ተመልሰን መጣን። ባላገሩ አጤረና ነው የምትመለከቱት። ተስፋዬ ዋለልኝና ዮናስ ነን። ወደ ሌላኛው ሀገር ውስጥ ጉዳይ እንመልከት። አዲስ ዘመን ዜጎችን እየፈተነ ያለው መኖሪያ ቤት ይላል። እንዲያውም እኔ ርዕሱን ዜጎችን እየፈተነ ያለው የአዲስ አበባ መኖሪያ ቤት ጉዳይ ቢል ሚሻል ይመስለኛልና ምክንያቱም ያነሳቸው ጉዳዮች በአመዛኙ አዲስ አበባ ውስጥ ያለ ጉዳይ ነው ሲያነሳ የነበረው። በተለይ ቤት ኪራይ፣ የአከራይ የተከራይ፣ ከዛ ደግሞ የቤቶች ግንባታ፣ ቤት ማጣቱ፣ እዚህ አዲስ አበባ ውስጥ ከተለያዩ ቦታዎች ፍልሰት መጨመሩ፣ ሌሎች ክልል ከተሞች በአዲስ አበባ መጠን እያደጉ አለመምጣት፣ ይሄ ስራ ፈጠራው፣ ብዙ ነገሮች ይነሳሉ ከዚህ ጋር ተያይዞና የቤት ችግር ብለህ ስለ ቤት ችግር፣ ስለ ግንባታ ወይ ስለ ኪራይ ብቻ አይደለም የምታወራው። በጣም ብዙ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን ታነሳልና ይህን ጉዳይ በደንብ በእርግጥ በጥልቀት የተመለከተ ጽሁፍ አይደለም፣ ግን እንደ መነሻነት ብዙ የሚያስወሩ ነገሮች አሉ። ተስፋ።
አይ፣ በጣም ጥሩ ሀሳብ ነው ያነሳው። ያው የግንባታ መዘግየት፣ ፍልሰቶችን እንደ ምሳሌነት አንስተዋል። ግን እዚህ ጽሁፍ ላይ ቢካተት ብዬ ወደ በኋላ ማንሳት የምፈልገው ነገር የባለሙያ ትንተና በጣም ይጎለዋል። ለምሳሌ ከ urban planning ላይ የሚሰሩ ሰዎች አሉ፣ ፖለቲከኞች አሉ። ይሄ እንትን ላይ ደግሞ ስደት ላይ የሚሰሩ ሰዎች አሉ፣ የሶሺዮሎጂ የተማሩ ሰዎች አሉ። እነሱን ቢያካት ሙሉ ይሆን ነበር የሚል እንትን ነበር።
ዮኒ፣ አሁን መንግስት እንዲያውም ያለው የኮንስትራክሽንና ቤቶች ልማት ላይ አንድ ባለሙያ አናግራ ነበር ጸሐፊዋ። መንግስት አሁን በመንግስት አቅም ቤት ገንብቶ ለነዋሪው የማድረስ አቅም ላይ አይደለም፣ እሱ አቅም ያበቃ ይመስላል። ስለዚህ ሌላ አማራጭ ሊያስፈልግ ይችላል የሚለውን ነው የሚያነሳው።
እንዴ፣ መንግስት ገንብቶ ያስረክብ ነበር ወይ ከዚህ በፊት? እንዴ፣ ከራሴ ኪስ እኮ የሰበሰበውን ገንዘብ ነው invest አድርጎ ገንብቶ የሚሰጥህ እኮ እንጂ ሌላ ከራሱ ካዝና ነው እንዴ? አይደለም።
እሱማ ድጎማውም አለ።
ድጎማ አለ፣ ግን ይሄ እኮ የሚጠበቅበት እኮ ነው። ሌላ ነገር ምን ሲደጉም እናያለን እንዴ? አናይም እኮ። ሌላው ሀገር እኮ ያደለው ሀገር ላይ እኮ ውሃ ምናምን በነፃ፣ ስልክ ምን ነዳጅ ራሱ ድጎማ ተደርጎለት ምናምን ነው እኮ።
መኪና ሲኖር።
Yeah, you see፣ አንዳንዴ እኮ ምን እንዴ ከሀገር የምትጠብቀው ነገር አለ እንደ citizen አይደል እንዴ?
አዎ፣ መኪና ስለሌለሽ።
እንደ ዜጋ።
መሬት deserve አታደርግም እንዴ? ዋለ አንተ ሌላውን ነዳጁን ምኑን ትንሽ የዛኒጋባ ጎጆ ምናምን የምትቀልስባት መሬት afford እንዴት ማድረግ ይከብዳል። You see፣ ከመሬት ፖሊሲያችን ጀምሮ ነበር መጠየቅ የነበረበት ጥያቄው። በቃ ራስ ስራበት እኮ፣ በቃ በጎጆም በሳርም ብንም ቀልስበት። እኔ እናንተ መሬት deserve እናደርጋለን። ግን የክልሎች ነው ምናምን ብሎ በቃ የሆነ ideal ለሆኑ አካላት ብሔር የሚባል ነገር እኮ የለም። ግን የሆነ ሰዎች ሲደማመሩ የሚፈጥሩት ስም ነው፣ የወል ስም ነው እንጂ የሆነ የሚጨበጥ የምትዳስሰው ነገር የለም አይደል? ለነዛ ምናምን ሸነሸነው መሬቱን እኔ እናንተ በየት በኩል መሬት እናገኛለን? አናገኝም። እንደዛ ሆነ። ሆኖም ተገቢ ጥያቄ ነው እያነሳ ያለው፣ ተገቢ ጥያቄ ነው እያነሳ ያለው። መሬት በቀል affordable በሆነ ዋጋ ሊገኝበት የምትችል ሀገር መሆን መቻል አለባት ኢትዮጵያ። ያለበለዚያ ከባድ ነው የሚሆነው። ሰርተን ሰርተን አርጅተን እንዲሁ የምንሞተው የሚሆነው ማለት ነው።
እንዲያውም ሸገር ላይ፣ ሸገር ካፌ ላይ አንድ ጊዜ አስታውሳለሁ። አንድ ከተማ ላይ የሰሩ ምሁር ሲያወሩ አዲስ አበባ ኢትዮጵያ ውስጥ አሁን የመንግስት ሰራተኛም ሆነ የግል ሰራተኛ በ20 ዓመታት ጊዜ እንኳን ቆጥቦ ሳይበላ፣ ቤት ኪራይም ሳይከፍል ሳይበላ ቢቆጥብ እንኳን ቤት መገንባት አይታሰብም። ምክንያቱም ገቢውን እናውቃለን፣ አሁን ለቤት የሚወጣውን ገንዘብ እናውቃለን፣ በየዓመቱ ምን ያህል እንደሚጨምር እናውቃለን። ኮንዶሚኒየም እንኳን ለረጅም ዘመናት ከ97 ጀምሮ ሲቆጥቡ የነበሩ ሰዎች እስካሁን ያላገኙ ሰዎች ቁጥሮች አሉ። በእርግጥ ኮንዶሚኒየሙ ብዙ ሺህ ነዋሪዎችን ቤት ባለቤት እንዲሆኑ አስችሏቸዋል። እሱ እንዳለ ሆኖ ግን ደግሞ ኮንዶሚኒየሙ በራሱ የጋራ መኖሪያ ቤት ግንባታ ስኬታማ ነበር ወይስ ደግሞ ወድቋል የሚለውንም ጥያቄ ደግሞ የሚያነሱ ሰዎች አሉ። የሚታይ ነገር እንዳለ ሆኖ ማለት ነው።
ትክክል ነው። ግን ይሄ የቤት ጥያቄ የፖለቲካ ስርዓቱ ላይ ነው የሚያርፈው። ለምሳሌ የኢትዮጵያ በኮንዶሚኒየም ሲጀመር አስታውሳለሁ የቅንጅቶች idea ነበር። እነ ዶክተር ብርሃኑ ይህን ሲያመጡ ኢህአዴግ snatch ያደረገና በጊዜው 97 ላይ of course ከዛ በፊት የተወሰኑ ቢጀመሩ ግን ከ97 በኋላ ነው በደንብ የጀመረበትና ሲጀመር
ምርጫ ፉክክሩ ቀደም ስለሚል ምርጫ ፉክክሩ ላይ ነው ላፍ ያደርጋት ሀሳቧ ነው።
በአነስተኛና ጥቃቅንም አደራጅቶ ቤቱን የሰጣቸው ሰዎች ለፖለቲካ ፍጆታ ይህን ያክል ስራ አጥ ወጣት ፈጠርኩ ተብሎ እንጂ really ቤት መገንባት የሚችሉ ናቸው ወይ ያሉበት ነው። እኔ አሁን በቤት ግንባታ ላይ በጣም ብዙ ዜናዎች ሰርቻለሁ እና even 40/60 ላይ ያስቃል። የኮንትራክተሮቹ የካድሬ member ናቸው። ስለዚህ ፖለቲካውን ስለደገፉ ነው የሚሰጣቸው። ቅድሚያ ብር እየተከፈሉ ዱባይ የሚዝናኑ ሰዎች ያውቃሉ። ቅድሚያ ብር ተቀብለው መኪና እያስመጡ የሚነግዱ ሰዎች ያውቃሉ። በህዝብ ጠቁሞ ማለት ነው። እሱ አንደኛው እንትን ነው። ሁለተኛው Urban planning ላይ አሁን እዚህ የከተማ እንትን ላይ እንደ አዲስ አበባ ትልቁ ችግር የሆነው ለምሳሌ አሁን ናይጄሪያን ብትመለከት ሌጎስ የ business city ናት፣ አቡጃ የአስተዳዳሪ ናት። እንትን ደግሞ ሞሮኮ ብትሄድ ካዛብላንካ የካዛ የእንትን ናት፣ የንግድ ከተማ ናት። ራባት ደግሞ የአስተዳደር ከተማ ናት። አዲስ አበባ ሁሉም ነገር ናት። ሁሉም ነገር ናት። አስተዳደሩ እዚህ ነው፣ ኢኮኖሚው እዚህ ነው። ይሄ ደግሞ አይሆንም። ስለዚህ ሌላ ከተማ በአዲስ አሁን እዚህ ጋር ጥሩም አንስቷል። እንደ አዲስ አበባ አይነት ሌላ ከተማ መፍጠር አለብን። ለዛ ደግሞ ምንድነው እንትኑ move ማድረግ ነው። በቃ ኢኮኖሚ አዲስ አበባ ወይንም አስተዳደር አዲስ አበባን ታደርግና ኢኮኖሚ የሚንቀሳቀስበት ሌላ ከተማ ካላደረግክ በስተቀር ሁሉም ሰው እየመጣ እዚህ ይሆንና afford ማድረግ አትችልም ነው። ሶስተኛው የቤት system ኡ credit system፣ ለምሳሌ አሁን የ40/60 ዱቤ ነው። በእርግጥ መንግስት የተወሰነ ትቆጥባለህ። ለምንድን ነው የግል ባለሀብቶች የማይገቡበት? አሁን እዚህ መኪና ላይ አሉ አይደለ? የተወሰነ ትቆጥብና በ5 በ6 ዓመት እየነዳ የምትከፍልበት የግል ባለሀብቶች ለምንድን ነው የማይገባበት? ለመንግስት ለምንድን ነው ስግብግብ የሚሆነው? ብዙ ባለሀብቶች እኮ አሉ እዚህ ላይ መግባት የሚፈልጉ። ቤት መሬት ይሰጣቸው፣ የተወሰነ ብር አላቸው፣ ይገንቡ፣ ሰዎች ይመዝግቡ፣ በዛ መመለስ ይችላል። አለበለዚያ ግን chaos ነው የሚፈጠረው። Because ኢህአዲግ ሲገባ የኢትዮጵያ population 50 ሚሊዮን ከ50 ምናምን ነበር። አሁን ስንት ነው? 110 ሚሊዮን። ምን ያህል ነው?
የቤት demand ኡ
በህብረተሰቡ 170 ሺህ ነው፣ 180 ሺህ ቤት ነው የተገነባው። ከ90 በአመት የሚገነባው ቤት በጣም ትንሽ ቤት ነው። ስታካፍለው በጣም ትንሽ ቤት ነው መንግስት የሚገነባው። ዮኒም እንዳለው ይሰራሉ፣ ትክክል ነው። ቤት እየተገነባ ነው ወይ? እሱም አይደለም። ሌላው ደግሞ በጣም አንገብጋቢ ጉዳይ አዲስ ስርዓት በመጣ ቁጥር ቤት የሚነጥቀው ሰው ማን ነው ነው? አሁን በአዲስ አበባ በኮዬ ፈጬ ቤቶች ክርክር ላይ አይተናል። እውን እዛ ቤት የገቡ ሰዎች እዛ አካባቢ የነበሩ ሰዎች ናቸው ወይ? አዲስ ስርዓት በመጣ ቁጥር መጠቀሚያ የሚያደርጉት ድሃ ቆጥቦ የገነባውን ቤት ነው ሌላ ሰው እየተሰጠ ያለው። ይሄም ነገር መስተካከል አለበት።
ዮኒ፣ ወደ ኪራይ ደግሞ እንምጣ። ምን ያህል ኑሮን እያቃወሰ እንደሆነ በተለይ አዲስ አበባ ነዋሪዎች፣ እንዲያውም በዓለም አቀፍ ሕግ በዓለም አቀፍ መመዘኛ ስታንዳርድ ላይ ሰዎች ከሚያገኙት ገቢ ላይ 35% ለቤት ኪራይ ካወጡ fair ነው ወይም ትክክል ነው ይባላል። ከ100 ብር የምታገኝ ከሆነ 35 ብሩን ለኪራይ ታወጣለህ፣ ሌላው ሌላ ገንዘብ ታወጣለህ። ኢትዮጵያ ውስጥ ወይ አዲስ አበባ ውስጥ 60% ወይም 70% ገንዘብ የምታወጣው ለቤት ኪራይ ነው የምታወጣው። 100 ብር ካገኘ 70 ብሩን ለኪራይ ትከፍላለህ። ከዛስ አሞህ በጣም ካልባሰብህ በስተቀር ሆስፒታል አትሄድም። ምክንያቱም ገንዘብ የለህም። የምትበላ የተመጣጠነ ምግብ፣ ጤና ምናምን የሚባለው ነገር ሌላ ቅንጦት ነው የሚሆነው እና ይሄን ለማሻሻል ይሄ የኪራይ ቤቶች በቅናሽ ዋጋ እየተከራየ በረጅም ጊዜ ሰው የሚኖርበት ሕግና ስርዓት ያለው system ለምንድን ነው የማይዘረጋው የሚለውን ትልቁን ጥያቄ ያነሳል።
የኪራይ ቤቶችም እኮ ይገነባሉ ተብሏል። ግን እስካሁን ወደ መሬት የወረደ ነገር አለ ወይ? ሰውየው ስለ አመለካከት ያወራላል። የተጠየቀው ሰውዬ ማለት ነው። የቤቶችና ምናምን ጉዳይ ይመለከተዋል ተብሎ፣ ይቅርታ አድርግልኝና ሰዎች ካርታና ፕላኑ ምናምን ኪሳቸው ካልገባ ያ ተከራይተው የሚኖሩበት ቤት የራሳቸው አይመስላቸውም። የ attitude ችግር ያለ ማህበረሰቡ ላይ ነው።
ሰጥቶ ቢጠይቀኝ ጥሩ ነበር። እኔ
እስቲ ሰጥቶ ይጠይቀኝ፣ የአመለካከት ችግር እንደዚህ ልል ስል ከነጠቀኝ ኳስ የመጠለዝ ነገር አለ። ገብቶሃል አይደለ? እንደዛ አይነት ነገር አለ። ስራ መጀመሪያ እኔ ለሰውየውም ለጋዜጠኛውም ማለት እፈልገው ይሰራ ቤቱ፣ ከዛ በኋላ attitude ኡ ይጠና በኋላ ላይ።
አዎ፣ የሚፈልግ ሰው ይውሰድ፣ የሚፈልግ
ያ በጣም desperate እኮ ነው። አሁን ያለውን ቤት structure ኡን ይሰጠኝ የሚሉ እኔ ደንበኞች ገጥመውኛል። የቤት ደንበኞች 40 60 በቃ አይጨርሱት። አሁን ያለው ለምን 2 ሚሊዮን አይጨርስም? አድሼ እገባበታለሁ፣ ጨርሼ እኔ ራሴ እገባበታለሁ፣ ያዋጣኛል አለ። You see ምን ያህል ሰው desperate እንደሆነ። እንዴ አንድ ባለ አንድ መኝታ ኮንዶሚኒየም እኮ 1.5 ሚሊዮን 2 ሚሊዮን የሚሸጥበት ሀገር ላይ እኮ ነው፣ ከተማ ላይ እኮ ነው ይሄ የኖርን ያለ ነው። አዲስ አበባ በፍጹም affordable እየሆነች አይደለም። በሆቴሎቿ ከ100 ዶላር ነው በጣም highest paid ናቸው ይላል እኮ ሆቴሎቿም ጭምር። ከአፍሪካ በጣም ውድ የምትባል ከተማ ነች። በመኖሪያ ቤትም እንደዛው seasonal fluctuation አለ፣ አንተ እንደምትለው ማለት ነው። ለምሳሌ ቅርብ ጊዜ የሲዳማ ጥያቄ ምናምን ተነስቶ ሐዋሳ ግርግር በተፈጠረ ጊዜ ቤትም መሬትም ጥንቡን ጣለ። ልክ ህወሓት ደግሞ ከአዲስ አበባ ተነቅላ ወደ መቀሌ ስትገባ 3 ሚሊዮን ድረስ አንድ ትንሽዬ መሬት መሸጥ ጀመረ ይለዋል መቀሌ ከተማ። እንደዚህ seasonal fluctuation አለ። አዲስ አበባ ውስጥ ግን ምንም seasonal አይደለም። The whole time ይሄ ቤት መሬት ምናምን የሚባሉ ነገሮች በጣም ውድ ናቸው።
ውድ ናቸው።
ግን የሆነ እዚህ ጋር አቅርቦቱና እንትኑ ለምሳሌ አሁን አዲስ አበባ ላይ በቀን 1000 ሰው ፈልሶ ይገባል። 1000 ሰው ፈልሶ ይገባል። ስለዚህ ያለው ቤት ውስን ነው።
በቋሚነት ለመኖር ነው።
ስለዚህ ካፒታሊዝም አለ ስርዓታችን። ይህንን ቤት 400 ብር አንተ ውድ ነው ብትል 1400 ብር ከፍሎ የሚገባ ሰው አለ። ስለዚህ አሁንም የቤት ክራዩን መመለስ የሚችለው ህግ ልታወጣ ትችላለህ። ለምሳሌ የቤት ክራይ ተመን ወይም ከዚህ ግን አከራይ አላከራይም ይላል። አላከራይም በቃ አቆማለሁ ቢል መጨረሻ ላይ የሚጎዳው ተከራይ ነው።
እሱ ቤት አለው፣ አይቸግረውም።
ተከራይ ነው። ስለዚህ መልሱ መሆን ያለበት
Fair የሆነ እንትንስ ለምን አሁን ለምሳሌ ከመሀል ከተማ ላይ 7,000 እና 5,000 ካሬ ያለው እኮ አለ እኮ፣ የጥንት ባላባት ግዛት የሚመስል እንደዛ ያላቸው ሰዎች አሉ። እና fair የሆነ distribution land ኣችን ላይ ምናምን ከዛ ጀምሮ ቢኖር፣ እንደገና ደግሞ የአዲስ አበባ ህዝብ ቁጥር እየታመነ ነው ወይ?
እዛም ድረስ ባይኬድ እኮ አማራጮች ብዙ ናቸው።
10 ሚሊዮን አንደርስም እንዴ? ጊዜያዊ ፈልሶ ከሚወጣው ጋር አሁን ላይ 10 ሚሊዮን እንደርሳለን hopefully።
አዎ፣ ለማንኛውም አሁን ከቀጥታ ከቤት ኪራይ ጋር ወይም የቤቶች እጥረት ለወንጀል ራሱ መስፋፋት ብዙ ነገሮች ይነሳሉ።
ብሶት።
ከአዲስ ዘመን ላይ ነው የተመለከትነው ይህን ጽሁፍ። የመጨረሻ ጉዳይ እናደርገውና ዋሽንግተን ፖስት ሰሞኑን ኢትዮጵያ ውስጥ በነበረው ሁኔታ ለብቻ አንዷን የማህበራዊ ሚዲያውን ወይም ትዊተርን ጠቅሶ አንድ አስገራሚ መረጃዎችን በ data የተደገፈ ነገር በጥናት የተመሰረተ ጽሁፎችን እያወጣ ነበረና የዚህ የኢትዮጵያ መከላከያ ሰራዊት በወሰደው እርምጃ ኢንተርኔት ከተዘጋ በኋላ፣ ከተቋረጠ በኋላ ምን ያህል የትዊተር account አዳዲስ account ኦች መከፈታቸው፣ የተከፈቱበት ምክንያት ለምን እንደሆነ፣ እነማን ያስተዳድራሉ የሚሉን ትልልቅ ጥያቄ ጠይቆ መንግስት በብዙ መልኩ በዚህ በሐሰት ፕሮፓጋንዳ እንደተሸነፈ እና ደግሞ counter ፕሮፓጋንዳ እንዲሁም አለመስራቱንም ያም ዋጋ እንዳስከፈለው ነገር ግን መሬት ላይ ያለው እውነታ ደግሞ ፍጹም ተቃራኒ መሆኑን የሚያሳይ ነገር ነው የሚያነሳው ዮኒ።
አዎ፣ በጣም የትዊተር ውጊያውን መንግስት በጣም ፍጹም በሆነ ብልጫ እንደተሸነፈበትም ጭምር ነው እኔ የተረዳሁት ከዚህ ዘገባ ማለት ነው። ዘግየት ይላል ዘገባው actually፣ መነገር ግን አለበት። ያው ወቅታዊ ነው፣ ወቅታዊ ነው፣ መነገር ጊዜ የሚያልፍበት ዘገባ አይደለም። አሁን ካለንበት የፖለቲካ ቅርቃር አንጻር ማለት ነው። ከ November 1 እስከ 10 ይላል እኮ ስለ ትግራይና ስለ አብይ አህመድ መንግስት ትዊት የተደረጉት በአዳዲስ የትዊተር account ኦች ነው ይላል። ብዙ ብልጫ አላቸው። ወደ 9000 tweet ኦችን study አድርጓል ጥናቱ ማለት ነው፣ ግምገማው። እንደገና የዲያስፖራ አባላትንም interview ሰርቷል። ምንድን ነው ያገኘው ነገር? በጣም የተቀናጀ እና የተናበበ የትዊተር campaign ነበር ይላል በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ወቅታዊ የፖለቲካ ጉዳይ ላይ በጣም የተቀናጀ፣ የሚናበብ፣ ሆን ተብሎ የታቀደበትና የተዘጋጀ የሚመስል የትዊተር campaign ነበር ይላል። ይሄ ደግሞ ምን ይላል? ዓለም አቀፉ ማህበረሰብን አመለካከት፣ በኢትዮጵያ ጉዳይ ላይ ያለ አመለካከት ፍጹም እየቀየረው ነው ይላል። ወደ ግራና ወደ ቀኝ እያላጋው ነው። እና ይሄ በጣም ሊታሰብበት የሚገባ፣ መንግስትስ ምን እየሰራ እንደሆነ ሊጠየቅ የሚገባው ጉዳይ መሆኑን ነው መመልከት ይችላል።
እርግጥ የምናስታውሰው የመንግስት ባለስልጣናት ጎረቤት ሀገራት ጭምር ከጎረቤትም አለፍ ብለውም ጉብኝት ሲያደርጉ ነበር። እነ ውጭ ጉዳይ ሚኒስትር የገዱ አንዳርጋቸውም ጨምሮ ሲሄዱን ሲመለከቱ ነበር። ዩጋንዳን፣ ኬንያን አስታውሳለሁ። ሌሎች ሀገራትንም ሄደዋል እና እዛ ጋር ይሄ በቃል የምትናገረው ነው። ግን አሁን ጊዜው ዲጂታል ነው። መንግስት ከዲጂታል ሚዲያ እኩል እየፈጠነ እንዳልሆነ ነው። ይሄ የሐሰት መረጃዎችን ነው እንግዲህ ለምሳሌ አሁን ጽሁፉ ራሱ በሐሰት መረጃ የተመሰረተ ነገር አለው። ለምሳሌ መንግስት ነው ኢንተርኔት የዘጋው ይልሃል ልክ ሲጀመር ዋሽንግተን ፖስት። ግን በትክክል መንግስት ነው ወይ ኢንተርኔት የዘጋው? አይደለም። አይተናል አይደለ? መንግስት ማን እንደዘጋ ኢንተርኔቱን እንዴት ሲቋረጥ እንደነበር በምስል የተደገፈ ነገር ኢትዮ ቴሌኮም ሲያቀርብ አይተናል። ይሄን counter አድርጎ ለምንድን ነው ያልሰራው የሚለው ነው ትልቁ ጥያቄ።
ትክክል ነው። Actually እውነት ለመናገር ያው ትላልቅ ከባባድ incident ኦች ዓለም ላይ ሲከሰቱ fake account ኦች ወይም እንደዚህ የትዊተር boost ማድረግ ትችላለህ። ብዙ ተከታይ እንዳለህ boost ማድረግ ትችላለህ። የራሱ አልጎሪዝም አለው። ግን በመንግስት በኩል ያለው ትልቁ ድክመት ምንድን ነው? ቅድም ዮኒም እንዳነሳው ለምሳሌ በውጭ ጉዳይ ሚኒስትር አቶ ደመቀ ኡጋንዳ ሄደዋል አይደለ? ኬንያም ሄደዋል። የጎረቤት ሀገራትን even ፕሬዚዳንቷም ደግሞ ደቡብ አፍሪካ ሄደዋል። ለማሳመን እየተሰራ ያለው ነገር ህግን የማስከበር ነገር ሄደዋል። Physical presence ን የሚጠይቅ ማለት ነው። Digital presence ደግሞ የሚጠይቁ ነገሮች አሉ። እንደዚህ የኢንፎርሜሽንና ቴክኖሎጂ ሚኒስትር የምንለው አለ፣ የመንግስት ያቋቋመው ምንድን ነው ስራው? በጣም አስፈሪ data ነው። በዚህን ያክል የትዊተር account የመንግስትን ስራ wrong እንደሆነ ለዓለም ህዝብ ዓለም ሕዝብ perceive እንዲያደርግ ሲሰራ የት እዚህ ጋር ያለው ወገን ምንድን ነው? እኛ ጋር በጣም አሳፋሪው ነገር በነገራችን ላይ ፌስቡክ ላይ እርስ በርስ ነው የምንሰዳደበው። እርስ በርስ ለመሰዳደብ አንደኞች ነን፣ ግን የውጭውን community ግን ለማሳመን ግን በጣም weak ነን። የቋንቋም ችግር እንዳለ ሆኖ ማለት ነው። ያንን ነው የተገነዘብኩት።
ትልቁ ጥያቄ ደግሞ ከዚህ ከውሸት ወይም ደግሞ ከዘመቻ የተቀናጀ እንዳልነው በጣም የተቀናጀ፣ እንዲያውም አንዳንዱ account ሳይኖረው ሁላ ትዊት የሚያደርጉ ሰዎች በዋትሳፕ group ይበጅላቸዋል። Content ኡ ይመጣል ወይ ምን ማሰራጨት እንዳለባቸው ይመጣል። እሱን click ማድረግ ብቻ ነው የሚጠበቅባቸው። ሰው ብዙ ሰው እንዳደረገ ይታሰባል። ስለዚህ ይሄ የብዙሃን ሀሳብ ነው የሚለውን የዓለም አቀፍ መገናኛ ብዙሃን፣ የዓለም አቀፍ ፖለቲከኞች ያጨሁታል። ከኛ የማይመለከታቸው ሰዎች ናቸው የሚያጨሁት። እዚህ መሀል ላይ የሀሰት ዜናዎች፣ hate speech ኦች ወይም ይሄ የጥላቻ ንግግሮች በጣም ጎልቶ ወጥቷል የሚለውን ነው የሚያሳየው።
ያ ምንም ጥያቄ የለውም። በዚህ የትዊተር campaign እኮ እዚህ ከ November ጀምሮ ወደዛ ያሉትን የገመገምኩ የሚለዋ የትግራይ ክልል ወይም የህወሓት መንገድ ትክክለኛ እንደሆነ ለዓለም ማሳየት ነው። ያ ደግሞ የተሳካ ነበር ይላል። ሁለት፣ ከዛ አለፍ ብለን መለስ ብለን እንቃኝ እስኪ። ለምሳሌ ተከታታይ የትዊተር campaign ኦች ነበሩ። የህወሓትና ብልጽግና ወደ ጦርነት ከመግባታቸው በፊት፣ የሃጫሉ ግድያም ማግስት ለምሳሌ ፊንፊኔ Intercept የሚባለው ገጽ ያዘጋጃቸው የትዊተር campaign ኦች ነበሩ።
የሃጫሉ ግድያም ላይ
የአስፔስ ተስፋ የሚባለው አክቲቪስት፣ የጀዋር ደቀ መዝሙር ማለት ነው። ምን ይላል? በአንድ ትዊተር October 23 ላይ ገብቶ ማየት ይችላል ማንም እዛ ፌስቡኩ ላይ። ትዊተር ሳይኖር ትዊት ታደርጋለህ። Hashtag ኦች ተዘጋጅተዋል እኮ፣ hashtag ኦች ተዘጋጅተዋል። Link ኦች አሉልህ። ምንድን ነው Ready ግሪሳ ምናምን በሚያስቅ መንገድ ነው ራሱ የሚጽፈው። Ready ግሪሳ፣ team ግሪሳ ምናምን እየተባለ ነው የሚጠራሩት ራሱ። በዋትሳፕ ነው ስልጠና የሚሰጣቸው ምናምን። ፌስቡክ ላይም እንደዛ ያንኑ training ታየዋለህ። ጣ ጣ ጣ ማድረግ ብቻ ነው ከእናንተ የሚጠበቀው ይላቸዋል። በአንድ ቀን ስንት ትዊት እንደተደረገ ታውቃለህ? Within 24 hours ከ1.1 ሚሊዮን በላይ tweet ና retweet ኦች አድርገናል። Congratulation ግሪሳና team ግሪሳ ምናምን ብሎ celebrate ሲያደርግ ታየዋለህ። 44.3 ሚሊዮን ተመልካች አግኝተናል ይላል። ይሄ እንግዲህ የ October 23 news feed ኡን ነው ማነብላቸው። 300 ሺህ engagement አግኝተናል ይላል። ተመልከት ምን አይነት hashtag ኦች እንደተዘጋጁ ታውቃለህ? በዛን ጊዜ 300 ይሄ lives within 3 months፣ በ3 ወራት ውስጥ በኢትዮጵያ 300 ህይወት ሞቷል፣ 300 ሰዎች ሞቷል የሚሉ፣ which means የኢትዮጵያንም ገጽታ በዓለም አቀፍ መድረኮች የሚያጠለሽ ነው ማለት ነው። 300 ህዝብ ያለቀባት ኢትዮጵያ ተብሎ ነው ትዊተር ላይ የሚሰራጨው።
በአብዛኛው ሰው
ሁለት፣ problems tyranny not ethnicity፣ አምባገነናዊነት እንጂ የብሔር ብሔረሰቦች ችግር አይደለም በኢትዮጵያ ያለው የሚልም hashtag አለ። ሌሎቹም ብዙ hashtag ኦች አሉ። Ready ነው፣ ዝግጁ ነው እና ICT ውንም በደንብ የበሉ ልጆች ናቸው። በቃ ምንም ይሄንን መመከት ካልቻልክ በህዝብ ግንኙነቱ ተሸንፈሃል። በተለይ በዓለም አቀፍ በወሳኙ የዓለም አቀፍ የህዝብ ግንኙነት ተጋድሎ ወይም ሳይበር ሜዳ ላይ ትዊተር ማለት እንግዲህ famous ሰዎች፣ politician ኦች ምናምን ምናምን ያሉበት፣ ኢያስፔድ ተስፋዬና ይሄ The ፊንፊኔ Intercept የሚያዘጋጁት የትዊተር campaign ኦች ምን እንደሆኑ ታውቃለህ? በቀጥታ የአውሮፓ ህብረት ኮሚሽን ባለስልጣናት እጅ እንዲገቡ የሚያደርግ፣ የኤምባሲ አምባሳደሮች የትዊተር አድራሻ ምናምን ስም ተለጥፎ እኮ ነው የምልህ፣ ተለጥፎ እዛ የሚሰራጩት ማለት ነው። ይህን መመከት ያስፈልጋል። ለምሳሌ አባይን እናንሳው። የአባይ ታላቁ ህዳሴ ግድብ ልክ እንደተጀመረ የመሰረት ድንጋይ እንደተጣለ ማለት ነው ተሸነፍን በዓለም አቀፍ መድረኮች። የግብፅን ውሃ ሊያቆሙት ነው፣ ኢትዮጵያ እንደዚህ ልታደርግ ነው ምናምን። በረከት ስምኦን የዛን ጊዜ ባለስልጣን የኮሚኒኬሽን መስሪያ ቤት ሚኒስትር ነበሩ። ምንድን ነው ያሉት? በዓለም አቀፍ መንገድ ሚዲያዎች፣ መገናኛ ብዙሃን እግር በእግር እየተከታተልን ምላሽ መስጠት ያስፈልገናል አሉ። ከዛ በኋላ ያንን ሊያደርግ የሚያስችል ተብሎ አንድ የሆነ የ cyber army ማዘጋጀት ተጀመረ። ያንን ህወሓት ጠለፈችው። 150 ሰዎች በኋላ ላይ ስም ዝርዝራቸው ወጣ። ለወያኔ ድጋፍ የሚያሰባስቡ፣ ኮሚኒኬሽን መስሪያ ቤት የሚከፈላቸው ማለት ነው፣ payroll ላይ ያሉ ghost worker ኦች ሆነው ለካ ኢህአዴግ ይኑርልን ዘላለም ይንገስልን ነው። እነሱ ግን የተዘጋጀው ዓላማው ግን ያ ነገር የተጠነሰሰው በአባይ ጉዳይ ምላሽ መስጠት ነበር። የኢትዮጵያን አቋም ማስተጋባት ነበረ። ይሄ ነገር ተጠለፈ። እንደዚህ አይነት ነገር ያስፈልገዋል። ይሄ sound የሆነ የኢትዮጵያ መንግስት እጅግ በጣም ያስፈልገዋል።
አንድ lesson ነው።
አጭር ነገር።
ግን ዮኒ ግን እንትን ግን አልታዘብክም? አሁን ይሄ አልታየም እንጂ የጦርነቱ ከተጀመረ በኋላ especially ትግራይ ክልል ላይ ያለው የማህበራዊ ትስስር ወይም ይሄ የኢንተርኔቱ ከተቋረጠ በኋላ ግን በጣም ጽንፈኛ የምንለው እንትን ፌስቡክ ላይ እያየን አልነበረም።
ረገብ ብሏል።
ረገብ ይሄ ምንድን ነው? አሁን ጥናት ለመስራት የሚፈልጉ ሰዎች የት አካባቢ ላይ እንደነበሩ ትምህርት ይሰጠናል። ነፍጠኛ ጎንደሬ ይልሃል፣ ግን ጎንደሬ ላይሆን ይችላል። የሆኑ ቤና ብሔር ለማለትም ይሆናል። በጣም ነው የቀነሱት ፌስቡክ ላይ መንግስትም ገልጾት ነበረ።
በጣም ቀነሰ።
አዎ፣ የዛሬው አጤሬራ ይህን ይመስላል። ተስፋዬ ጌትነት ከፊደል ፖስት፣ ወረልኝ ክፍሌና ዮናስ አማረ ከእናንተ ጋር ቆይታ አድርገናል ከመላው የስቱዲዮ ባለሙያዎች ጋር በመሆን። በያላችሁበት መልካም ጊዜ።